ሰላም ሰላም፣ እንዴት ናችሁ? ውድ የዛክሞ ቲዩብ ተከታታዮች፣ ዛሬም ደግሞ እንደተለመደው በአሪፍ ስራ ተገናኝተናል። ሁለት አይነት የልጆች ምግብ ነው ይዤ የመጣሁት። ከ8 ወር በላይ ላሉ ልጆች እንዴት ፓስቲኒ መመገብ እንዳለባቸው አብረን እናያለን ማለት ነው። Subscribe ያላረጋችሁ subscribe አድርጉ፣ comment፣ share፣ like አድርጉ። እንዲሰራ የምትፈልጉት ምግብ ደግሞ ጻፉልኝ ማለት ነው። ሰራላችኋለሁ። አመሰግናለሁ። እሺ፣ ወደ መጀመሪያው የምግብ አሰራር ስንመጣ የሚያስፈልገን ነገር ቲማቲም፣ ዝኩኒ፣ ካሮት፣ ሽንኩርት፣ ፓስቲኒ እና ነጭ ሽንኩርት፣ እርድ ያስፈልገናል። ከ1 አመት በላይ ላሉ ልጆች ደግሞ ትንሽዬ ጨው ለጣዕም እናስገባለን ማለት ነው። እኔ አሁን ትንሽ አስገባለሁ። ከ1 አመት በታች ላሉ ልጆች ደግሞ ጨው ማስገባቱን ትተውታላችሁ ማለት ነው። ሁሉንም ካሮቱና ዝኩኒ በካሮት መፈቅፈቂያ ነው እንትን ያልኩት። ድቅቅ አርጋችሁ በቢላም ብትጨምሩበት አሪፍ ነው። ለ8 ወር ከሆነ ግን ባትፈጩት ችግር የለውም። መልመድ አለባቸው። ከ7 ወር ጀምሮ ድቅቅ ይበል እንጂ ግዴታ መፈጨት የለበትም። ደቃቁን ፓስቲኒ ነው የተጠቀምኩት እና ዘይትም እንጠቀማለን። ካለው olive oil፣ ካልሆነ በማንኛውም ዘይት ይሆናል። ከዛ መጀመሪያ የምናደርገው ነገር እንግዲህ ሽንኩርታችንን በደንብ አድርገን በዘይት ጥብስ እናደርገዋለን ማለት ነው። የተወሰነ ቀይ ሽንኩርት ጨምሬያለሁ ማለት ነው። ያው መጠኑን ያልተናገርኩት እንደየልጆቻችን ብዛት ስለሚለያይ ነው ብዬ ነው። ከዛ ዘይትም ሳናበዛ እናደርጋለን። ካለ olive oil፣ ከሌለ ማንኛውም ዘይት ይሆናል ማለት ነው። በደንብ ጥብስ ካረግነው በኋላ ካሮታችንን ደግሞ እንጨምራለን ማለት ነው። ካሮታችንን በደንብ ድቅቅ ማለት አለበት ስለማንፈጨው እንዳይጠጠርባቸውም ከፈቀፈቅነው በኋላ ራሱ በቢላ በጣም ድቅቅ ማድረግ አለብን። ከዛ ካሮቱን ጥብስ እናደርገዋለን በደንብ እንዲበስልልን። እዩት፣ እንደምታዩት ጥብስ ካለ በኋላ ነጭ ሽንኩርታችንንም ድቅቅ አድርገን ከትፈን እንጨምራለን። ቲማቲምም የተፈጨ አዘጋጅቻለሁ። ደቀቅ አድርገን ብንከትፈውም ችግር የለውም። እኔ አጋጣሚ ስለፈጨሁት ነው። ግን ለ8 ወር ሲሆን ግን ብትፈጩት አሪፍ ነው። ይሄም አላደቀቅኩትም። ለ8 ወር ህጻናት ሲሆኑ በቢላ ድቅቅ አድርጉት። ከመፈቅፈቂያ እንደጨረስን ራሱ በቢላ ድቅቅ ቢል አሪፍ ነው፣ እንዳይጠጥርባቸው ትንሽ። ከዛ ትንሽ እርድና ትንሽ ጨው። ይሄ ጨው ያስገባሁት ከ1 አመት በላይ ለሆኑ ልጆች ብቻ ነው። ከዛ ይሄ ሁሉንም አስቤዛችንን ጨማምረናል ማለት ነው። አሁን እንጠብሰዋለን። አሁን እዩት፣ እንደምታዩት ብስል ብሎልኛል። ከዛ እዩት፣ ፓስቲኔን በደንብ አጥቤዋለሁ። እንጨምራለን ማለት ነው። ፓስቲኔን ጨምሬ ከዛ አሁን የፈላ ውሃ ነው የምንጨምረው። ሙሉ ለሙሉ እስኪሸፈን ድረስ ያስገባናቸው ነገሮች ሙሉ ለሙሉ ሽፍን ብለው ትንሽ ከፍ አድርገን ውሃውን አናሳንሰውምም አናበዛውምም፣ የሆነ ብቻ ሲበስል ምጥጥ ነገር እንደሚያደርገው ማለት ነው። እዩት፣ እንደምታዩት ወፈር ብሎ ቆንጆ ሆኗል። በጣም ደግሞ ውሃው እንደሚመጥ ነገር ከሆነ ትንሽ ውሃ ጠብ አድርጉበት። ከወፈረ ትንሽ ላይበሉልን ይችላሉ። እንደዚህ እንደ ሾርባ ሲሆን ነው የሚመቻቸው ብዙ ጊዜ። እዩት፣ እንደምታዩት አሁን ይበቃዋል ማለት ነው። አዘጋጅተን ደግሞ እናየዋለን። እዩት፣ እንደምታዩት ተዘጋጅቷል። ለእራትም ለምሳም የሚሆን ምግብ ነው። አሪፍ ነው። በጣም ትወዱታላችሁ። ሞክሩት ማለት ነው። አሁን ደግሞ ሁለተኛውን ምግብ አብረን እንሰራለን። እዩት፣ እንደምታዩት ለሁለተኛው ምግብ ደግሞ የሚያስፈልገን ነጭ ሽንኩርት፣ ትንሽ ጨው፣ ቀይ ስር፣ ቀይ ሽንኩርት፣ ቲማቲም እና ፓስቲኒ ያስፈልገናል። ዘይትም አለ እና አሁን ደግሞ ወደ የምንጥድበት ነገር እንጥዳለን ማለት ነው። እዩት፣ እንደምታዩት መጀመሪያ ሽንኩርት ነው የጨመርኩት። ልክ እንደ ቅድሙ በዘይት እጠብሰዋለሁ። ትንሽ ዘይት አድርጌ ነው ጥብስ የማደርገው። ከዛ እንደምታዩት ጥብስ ብሏል ማለት ነው። ከዛ ቀይ ስራችንን እንጨምራለን። ቲማቲሙንም እንጨምርበታለን ማለት ነው። ትንሽዬ ጨው እንግዲህ ከ1 አመት በላይ ለሆኑ ልጆች ብያቸዋለሁ ማለት ነው። ነጭ ሽንኩርቴንም አስገብቻለሁ፣ አጋጣሚ ስላልተቀረጸ ነው ይቅርታ። ነጭ ሽንኩርቱንም አስገብቻለሁ፣ አንድ ላይ ጠበስኩት ማለት ነው። እንደምታዩት ከዛ ፓስቲኒያችንን አጥበን እንጨምራለን። አሁንም እዩት፣ እየጨመርኩት ነው። ከዛ እንደ ቅድሙ የፈላ ውሃ እንጨምራለን። ከዛ በደንብ ሲበስልልን እንደ ቅድሙ ወፈር ሲል ውሃው መጠጥ ካረገባችሁ ትንሽ ውሃ ጨምሩ። እዩት፣ አሁን በቂው ነው። በጣም ሲወፍር አይበሉም ብዙም፣ እንደዚህ ውሃ ሲኖረው ነው የሚመቻቸው። አሁን ወደ የምናዘጋጅበት ሳህን አድርገነዋል። እዩት፣ በጣም ነው የሚያምረው። ጣዕሙን በጣም አሪፍ ነው እና ለ8 ወር ልጆች ጀምሮ ይህንን መመገብ ይችላሉ። ለምሳም ለእራትም ጥሩ አማራጭ ነው እና እንደዚህ ቪዲዮውን ከተመቻችሁ like አድርጉ። እንደዚህ አይነት ቪዲዮዎች እንድሰራላችሁ የምትፈልጉ ከሆነ ወይ ሌላ እናንተ የምትፈልጉት አይነት ሌላ አማራጮችም ከፈለጋችሁ comment አድርጉልኝ። ስለተከታተላችሁኝ በጣም በጣም ነው የማመሰግነው። Subscribe አድርጉ። ቻው።